ልጁ ማለት ከአብ እኩል መለኮታዊ ባህሪ ያለው ማለት ነው። ማለት አምላክ የሆነ ማለት ነው። ፈጣሪ የሆነ ማለት ነው። እና እርሱም በመስጠት እግዚአብሔር አብ የዘላለም ፍቅሩን ገልጦልናል። ጌታ ኢየሱስ ክርስቶስም ወደዚህ ዓለም በመምጣት መተኪያ የሌለውን ውድ ነፍሱን እስከ መስጠት ድረስ ወዶናል። ለዚህ ነው ነፍሱን ከመስጠት የሚበልጥ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ያለው። እና ይህንን ጌታ ምናልባት እስከ ዛሬ ድረስ በጣም ብዙዎቻችሁ በእኛ በጴንጤዎች አንደበት ጌታን ተቀበሉ ተብሎ ሲባል ይሄ ጌታን መቀበል ብሎ የሚለው ቋንቋ እኛ የወንጌላውያን አማኞች ፈጥረን፣ ዘማሪዎቻችን ወይ ፓስተሮቻችን ፈጥረው፣ አብያተ ክርስቲያናቶቻችን ፈጥረው እንደው እንዲህ ብለን ብንለው ይሻላል ብለን ያልነው አይደለም። መቀበል ብሎ የሚለው ነገርን ቃል በቃል ሁለት የአዲስ ኪዳን ሐዋርያት፣ ታላላቅ የጌታ ሐዋርያት ይናገሩታል። ዮሐንስ በወንጌሉ ላይ ምዕራፍ 1 ቁጥር 11 እና 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ዮሐንስ የዘብዴዎስ ልጅ ሐዋርያው ይናገራል። እንደዚሁም ታላቁ ሐዋርያ ከጌታ ከኢየሱስ ክርስቶስ ቀጥለን በአዲስ ኪዳን የምንጠራው የአዲስ ኪዳንን ግማሽ የሚያህል መጽሐፍ የጻፈ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ይሄ መቀበል ብሎ የሚለውን ቃል ቢያንስ እነዚህ ሁለት የአዲስ ኪዳን ፈርጥ የሆኑ የአዲስ ኪዳን ሐዋርያት፣ የጌታችን ሐዋርያት ጳውሎስና ዮሐንስ ይናገሩታል። ከዚህ ቃል ተነስተን ነው እንግዲህ ጌታን ተቀበሉ ብለን የምንለው። ራሱስ ባለቤቱ ቢሆን ጌታችን ምን አለ? ምን አለ በዚህ ጉዳይ ላይ? እናንተን የሚቀበል፣ ሐዋርያቱ ልኳቸው በማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ ማለት ነው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ብሎ ስለመቀበል ጌታችን ኢየሱስ ክርስቶስ አስተምሯል ማለት ነው። ስለዚህ ጌታን ተቀበሉ ብለን ስንል ወንድሞች እናቶቼ የሆነ አዲስ ቋንቋ መጽሐፍ ቅዱስ የማያውቀው ሐዋርያቱ የማያውቁት ቋንቋ አይደለም። Okay፣ ጌታን ተቀበሉ ብለን ስንል ምን እያለ ነው፣ መጽሐፍ ቅዱስ ምን እያለ ነው ብሎ የሚለው ነገር በግልጥ ማወቅ አለባችሁ። ጌታን መቀበል ማለት እግዚአብሔር አብ ለምንድን ነው የምንቀበለው፣ ከየት ነው የምንቀበለው ብለው ይላሉ። እግዚአብሔር አብ ልጁን ከሰማያት ልኮታል። መድኃኒትና ቤዛ አዳኝ አድርጎ ወደዚህ ዓለም ልኮታል። አብ የላከውን ልንቀበለው ይገባል። በእሱ በኩል የተሰበከ ትምህርት ዝም ብለን አይ እኔ እይታ እንዲህ ነው ብለን ልንለው የምንችለው አይደለም። በእርሱ በኩል በጌታችን በኢየሱስ ክርስቶስ በኩል የተነገረን እውቀት እኔ ከራሴ አልናገረውም፣ የሰማሁትን እናገራለሁ፣ የላከኝን እናገራለሁ ብሏል። የላከው የብርሃናት አባት እግዚአብሔር አብ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የነገረን የአብን ቃል ነው ማለት ነው። ይሄን አለመቀበል ደግሞ የሚያመጣው consequence brother ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። ሌላ ምንም መደራደሪያ ወይ ነው እንደው የሆነ ሶስተኛ ቦታ የሚባል ነገር የለውም። ተናግሯል እግዚአብሔር በታላቁ ነቢይ በሙሴ በኩል በዘዳግም መጽሐፍ ምዕራፍ 18 ላይ ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አድርጋለሁ፣ እሱ የሚናገረውን ቃል የምትሰማ ነፍስ ትኖራለች፣ የማትሰማውን ነፍስ ግን እኔ እበቀልለታለሁ ብሏል። በቀሉን ቅዱስ ጳውሎስ ሲጽፈው ተሰሎንቄ መልእክት ላይ ምን ብሎ ነው ያለ የጻፈው? ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን እግዚአብሔር ይበቀላል ይላል። በቀሉ ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። ይሄም መቼም አይሆንባቸው ወንድሞች እናቶች፣ ጆሮ ያለ ሕሊና ያለ የምትሰሙ የምታስተውሉ ሰዎች ቅዱስ እግዚአብሔር አብ የመዳንን ጊዜ እንዳዘጋጀ ሁሉ የበቀልንም ጊዜ አዘጋጅቷል። ማን የሚበቀለው? ቅዱስ እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት የሚበቀልበትንም ጊዜ አዘጋጅቷል። ኢየሱስ ክርስቶስን አለመቀበል ማለት ኢየሱስ ክርስቶስን መግፋት ማለት የላከውን መግፋት ማለት ነው። ሰው ጌታን ሳይቀበል የአብን ፊት አያየውም። ሰው ጌታን ሳይቀበል መንግስተ ሰማያት አይገባም። ወንድሞች እናቶቼ፣ የትኛውንም ብላችሁ ብትሉ መግቢያ በሩ አንድ ነው፣ እሱም ጌታችን ኢየሱስ ክርስቶስ ነው። ወደ አብ መዳረሻ መንገዱ አንድ ነው። እሱ ራሱ እንደተናገረ አነ ውእቱ ፍኖተ ጽድቅ ወሕይወት ብሏል። አነ ውእቱ ራሱ እኔ ነኝ መንገድ ብሏል። በቃ በር ፍለጋ ብንሄድ በሩ እኔ ነኝ አለ። መንገድ ፍለጋ ብንሄድ መንገድ እኔ ነኝ አለ። የህይወት እንጀራ ራበኝ ብለህ ብትል ናና እኔም ብላ ይልሃል። ጠማኝ ብለህ ብትል ናና ጠጣ ይልሃል። ደህንነት አልተሰማኝም ብለህ ብትል እኔ መልካም እረኛ ነኝ፣ አነ ውእቱ ኖላዊ ኄር ዘበአማን ይላል። እኔ ነኝ እውነተኛ እረኛ፣ ና ወደ እኔ ይላል። ድካም፣ የኃጢአት ድካም አደከመኝ፣ ተላላጥኩ፣ ወደቅኩኝ፣ ተነሳሁኝ፣ ተስፋ የለኝም፣ ዘላለም የጨለመ ብለህ ብትል ቅዱስ ጴጥሮስ በመልእክቱ ላይ ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አየህ፣ ይህም ርስት እግዚአብሔር መዳን በእምነት በእግዚአብሔር ኃይል ለተቀበላችሁ ለእናንተ በሰማይ ቀርቶላችኋል ይላል። ይሄንን መዳን በማን በኩል ነው ሰው የሚያገኘው? በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ነው።
በቃ እግዚአብሔር አብ የመጨረሻ መባረኪያ ምንድን ነው ብሎ ብን ዓለምን ለመባረክ የሰጠን ከላይ ሆኖ በመስቀል ምልክት እንደዚህ እግዚአብሔር ይፍታ ይባርካችሁ ብሎ በሚለው ወይ ፓስተሮቻችን በሚሉት ቃል አይደለም። እግዚአብሔር አብ አዳምና ዘሩ ልባርክ ብሎ ሲል መባረኪያ አድርጎ የሰጠው ልጁን ነው። በቃ ዓለም እንዲባረክ እግዚአብሔር የሰጠን ልጁን ነው። ለዚህ ነው ቅዱስ ጴጥሮስ በሐዋርያት ሥራ ላይ ሲናገር እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደው ይላል። ስለዚህ በቃ እግዚአብሔር እኔን የባረከኝ ዓለምንም ለመባረክ የላከው ጌታ ኢየሱስ ክርስቶስን በመስጠት ነው። ስለዚህ ለዚህ ነው አሁን ትውልድ እየተባረከ ያለው ማለት ነው። አሁን ወንድማችን ዮኒ ማኛ በእውነተኛ በእግዚአብሔር አብ በረከት የተባረከው ጌታችን ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ ሲቀበል ነው ማለት ነው። አዎ እግዚአብሔር በዓለም መሰማትን ሰጥቶታል፣ መደመጥን ሰጥቶታል። ታውቃላችሁ እግዚአብሔር ይህንን ከማህፀን ሲሰራው አለ ምክንያት አይደለም የፈጠረው ዮኒ ማኛን ማለት ነው። ዝም ብሎ እንደዚሁ አንዴ በፖለቲካው ዱቄታም ብሎ ሲለን እየሰማን፣ በዚህም በመንፈሳዊ ዱቄታም ብሎ ሲለን እየሰማን ብቻ እንሰማው ነበር እኮ ደግሞ ታውቃለህ። ማን አሁን ኢትዮጵያዊ የማይሰማ ዱቄታም ብሎ ሄደን እንሰማዋለን። አየህ እግዚአብሔር መሰማትን መደመጥን ሰጥቶታል። እሱ አያውቅም እንጂ ይህ ስጦታ እግዚአብሔር ካልሰጠ በስተቀር አንደበተ ርቱዕነትን እግዚአብሔር ስለሰጠው ነው። ማንም ምንም ብሎ ቢል እንደ አንዳንዱ እኮ አሰማውም scroll አድርገህ ታልፋለህ። በውስጥም ከኔ ጋር ስንደዋወል ከዮኒዬ ጋር እንደዚሁ መንፈሳዊ ነገር እንነጋገራለን። አንዳንዴ እንጨቃጨቃለን አይደል? ዮኒ እንደዛ ነበር። አንዳንዴ እንዳትደውልኝ አልደውልህም ተባብለን እንተላለፋለን። ግን ደግሞ ሰማው ነበር። በጣም ደርዝ ያለው እውነት ነገር ያወራ ነበር፣ ስለ አገራዊ ጉዳይም ላይ ማለት ነው። Okay አሁን ደግሞ እግዚአብሔር ለሚሻለው ክብር ጳውሎስን ከነበረበት ከዛ አሳዳጅነት አምጥቶ አሁን ቆይ እስከ ዛሬ ድረስ ዓለምን አገልግለሃል፣ አሁን ከዚህ በኋላ የቀረው የህይወት ዘመንህን እኔን ታገለግላለህ ብሎ እግዚአብሔር በቅዱስ አጠራሩ እንደጠራው ነው እኔ ዮኒ ማኛን የማምነው። ስለዚህ ከዚህ በኋላ እግዚአብሔር በመንግስት ውስጥ ጸጋን ሰጥቶት በእውቀት አስታጥቆት በእውነተኛ ቤተክርስቲያን የውሃ ጥምቀትን ተጠምቀሃል። አሁን በእውነተኛ ቤተክርስቲያን መንፈሳዊ መብልን መንፈሳዊ እውቀትን ተመግቦ ምንም አልጠራጠርም። ትናንትና ትውልድ የሰማህን ያህል የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ እኔን ከእረኝነት አንስቶ ሰባተኛ ክፍል ትምህርቱን የተወ አንድ እረኛ አምጥቶ እንዲህ ካደረገ ዮኒ አትጠራጠር፣ እግዚአብሔር ጸጋን ይሰጣል። ዓለም ከዚህ በፊት ከሰማህ በላይ የምትሰማበትን ጥበብና ጸጋን ያበዛልሃል። ደግሞ ለዚህም እንጸልይልሃለን። ስለዚህ ጌታ እግዚአብሔር ይባረክ እና ወንድሞች እናቶች፣ ይሄ አሁን ማዳኑ ይኸው እያዳናለ ማለት ነው። ማዳኑ ይኸው አሁንም ጭምር እያዳናለ የእግዚአብሔር ማዳን አልነጠፈም። ስለዚህ እንዲህ እንላችኋለን፣ እግዚአብሔር ልጁን ወደዚህ ዓለም ልኳል። ቅዱስ እግዚአብሔር አብ በሁለት ቦታ ላይ በተለይ አንድ ቦታ ላይ ማቴዎስ ወንጌል መጽሐፍ ምዕራፍ 17 ቁጥር 5 ላይ ምንድነው ያለው? በዛ በመገለጥ ተራራ ጴጥሮስና ዮሐንስ ያዕቆብ በነበሩበት ቦታ ላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ብሏል። ወንድሞቼና እህቶቼ እዚህ ውስጥ ያላችሁ የአብን ልጅ ኢየሱስ ክርስቶስን ሰምታችሁታል። 4000 ሰው እያየው ነው። የአብን ልጅ ሰምተዋል። አብ በልጁ በኢየሱስ ክርስቶስ ምን አለን? ልጁስ ኢየሱስ ክርስቶስ ምን ብሎ አስተማረ? አባቱ እግዚአብሔር አብ እሱን ስሙት ብሎ አለ። አባቱ እግዚአብሔር አብ እርሱን ስሙት፣ እሱን ነው መስማት ያለባችሁ ብሎ አለ። እናቱ ቅድስት ድንግል ማርያም እርሱም ሚላችሁን አድርጉ ብላ ቅድም ዳግዬ እንዳለው ወደ እሱ ጠቆመች። መንፈስ ቅዱስ እሱን እንድንሰማው ምስክርነቱን ሲሰጥ በዮርዳኖስ በተጠመቀበት ሰዓት ላይ የእግዚአብሔር መንፈስ መጣበት፣ በሱም ላይ ኖረ ይላል። ዮሐንስ አየ፣ ተናገረ። መንፈስ ቅዱስ መጥቶ ምስክርነቱን በኢየሱስ ላይ በማድረግ በእሱ ላይ በመኖር አሳየ። አብ በደመና ውስጥ ድምፁን አሰማ። እሱ ነው ብሎ ማለት ነው። ሁሉ ወደ እሱ ነው የጠቆሙት። ልብ በሉ፣ መንፈስ ቅዱስ ወደ እሱ ነው ያመለከተን። እግዚአብሔር አብ እሱን ስሙት ነው ብሎ ያለው። አጥማቂው ታላቅ ነቢይ ዮሐንስ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም ብሎ ወደ እሱ ነው የጠቆመን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ነው የጠቆመን፣ ወደ ጌታችን ወደ ኢየሱስ ክርስቶስ። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ብላ ወደ እሱ ጠቆመችን። መልአኩ ቅዱስ ገብርኤል ተልኮ የመጣው ከብዙ የእግዚአብሔር ሰራዊት ጋር ሆነው በቤተልሔም አየር ላይ ጢም አድርገው ቅዱሳን መላእክት በዚያ ሌሊት ሞልተው ለእረኞች ብቻ በተገለጠ ቀያፋና ሄሮድስ በማያውቁበት፣ ጲላጦስና ሄሮድስ ቀያፋና ሐና ባልሰሙበት፣ የአይሁድ ትልልቅ ሽማግሌዎች ባልሰሙበት በዚያ ሌሊት በቤተልሔም ኤፍራታ በይሁዳ ምድር ሰማይ ትይዩ ላይ የእግዚአብሔር ቅዱሳን ሰራዊት መልአክ ከእሱ ጋር ከመልአኩ ከገብርኤል ጋር መጥተው እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን አለ ቅዱስ ገብርኤል። ለሕዝብ ሁሉ የሚሆን ታላቅ ምስራች እንነግራችኋለን፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ብሎ እዩ። መልአኩ ወደ እሱ ነው የጠቆመ።
እግዚአብሔር አብ ወደ ልጁ ነው የጠቆመን። መንፈስ ቅዱስ እሱ ላይ መጥቶ የመሰከረው፣ እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ነው ብላ ያለችን። ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ አለ። ታላላቅ የእግዚአብሔር ነቢያትና አገልጋዮች ሁሉ ጭምር። ቅዱስ ጳውሎስስ ምን ትለናለህ ብለን ምንድነው? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። እሺ ጴጥሮስ የምትለው አለ መጨረሻ ያንተን እንስማ ብለን ብንለው ቅዱስ ጴጥሮስ ያለው ይህን ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ እግዚአብሔር ከሰማይ በታች የሰጠን ሌላ ስም የለም ብለው ሐዋርያቱ አረጋግጠው ጴጥሮስ፣ ጳውሎስ፣ ዮሐንስ፣ መልአኩ ገብርኤል፣ ማርያም የጌታዬ እናት፣ መንፈስ ቅዱስ፣ እግዚአብሔር አብ፣ የብሉይ ኪዳን ነቢያት በትንቢተ ኢሳይያስ መጽሐፍ ምዕራፍ 42 ላይ ምንድነው ብለው የሚሉት? አሕዛብ በስሙ ተስፋ ያደርጋሉ ይላል። 42ኛው ምዕራፍ ላይ ማለት ነው። በኢሳይያስ 11ም ላይ ደግሞ ሲናገር የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብሏል። እንግዲህ የብሉይ ኪዳን ነቢያት በአንድ ድምፅ የጮሁት እግዚአብሔር የመዳንን ቀንድ ከዳዊት ቤት እንደሚያስነሳ የተናገሩትን እውነት ዘካርያስ ሲያጸናው በምዕራፍ 1 ላይ ሲናገር ሉቃስ ማለት ነው፣ የዮሐንስ አባት ዘካርያስ ካህኑ የእስራኤል አምላክ ጌታ ይባረክ ይላል። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል። በቃ brother፣ አሁን ምንድን ነው የፈለግከው? የአዳም ዘር ምንድን ነው የፈለግከው? አይሁዱን፣ ኦርቶዶክስን፣ ካቶሊኩን፣ ጴንጤሁን፣ ጆቫሁን፣ እስላሙን፣ whatever ማንም በእግዚአብሔር አብ ፊት የምትጠየቁት ቀብቼ የላኩትን መድኃኒትና ቤዛ አዳኝ እንዲሆን የላኩትን ልጄን ተቀብለዋል ወይ ነው የሚለው። Okay፣ ሁሉ ወደ እሱ ጠቆሙን አይደል? ሁሉ እነዚህ አሁን ቅድም የጠራሁላቸው አገልጋዮች፣ የእግዚአብሔር የአዲስ ኪዳን ሐዋርያት፣ የብሉይ ኪዳን ነቢያት፣ መንፈስ ቅዱስ፣ እናቱ ቅድስት ድንግል ማርያም፣ ቅዱስ እግዚአብሔር አብ ወደ እሱ ሁሉ ጠቆሙን። ወደሱ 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 ነው ያመለከቱት። ሁሉም ወደሱ፣ መልአኩ ወደሱ አመለከተ፣ ማርያም ወደሱ አመለከተች፣ እግዚአብሔር አብ ወደሱ አመለከተ፣ መንፈስ ቅዱስ ወደሱ አመለከተ፣ ዮሐንስ ወደሱ አመለከተ፣ የብሉይ ኪዳን ነቢያት በሙሉ ወደሱ አመለከቱ። ጴጥሮስ ወደሱ አመለከተ፣ ዮሐንስ ወደሱ አመለከተ፣ ጳውሎስ ወደሱ አመለከተ። እሱ ጋር ስንሄድ አንተ ምን ትለናለህ ብለን ስንጠራው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። በቃ የጌታዬ ንግግር ማለት ነው። እኔ መልካም የበጎች እረኛ ነኝ፣ ነፍሴን ስለ በጎቼ አኖራታለሁ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። የሰጠኝ አባቴ ከሁሉ ይበልጣል። ወንድሞች እናቶች፣ በምንኛ ቋንቋ እግዚአብሔር ይንገረን? በምንኛ ቃላት እግዚአብሔር ያስረዳን? ልጁን ስንሰማው ያለን እኔ የሕይወት እንጀራ ነኝ፣ ከኔ የሚበላ ለዘላለም አይራብም አለ። እኔ የሕይወት ምንጭ ነኝ፣ ከኔ የሚጠጣ ለዘላለም አይጠማም። ድካም አለባችሁ፣ ሸክም አለባችሁ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ ብሎ ያለው ጌታ በብሉይ ኪዳን ነቢያት እረፉ፣ እኔ እግዚአብሔር እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ ሲናገር የነበረው ጌታ ሰው ሆኖ መጥቶ ከድንግል ሴት ተወልዶ በበረት በቤተልሔም ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው እኔ እናንተን ወደ ክብር ሊያመጣ እንጂ ክብር በሌለው ማን ነው? እዚህ መካከል በበረት ውስጥ የተወለደ ማን ነው? እኔ ገጠር ኢትዮጵያ ተወልጄ ያደግኩት እናቴ ያለች ጠይቃታለሁ። 47ኛ ዓመቴ ባለፈው birthday ሳከብር ጠይቂያት እያስታወስኳት ነበር የተወለድኩበት ጊዜ ማለት ነው። እና ወንድሞች እናቶች፣ ማን ነው እዚህ መካከል በበረት የተወለደ? ማን ነው ከብቶች በረት ውስጥ የተወለደ? ወንድሞች እናቶች፣ የከብቶች በረትን እኔ እረኛ ስለሆንኩ አውቃለሁ። ከብቶች በረት ውስጥ አተላ ነው የሚገኘው፣ ገፈራ ነው የሚገኘው፣ ገለባ ነው የሚገኘው። የከብቶቹ አዛባ፣ ከብቶች ሽንታቸው ለአይን የሚታየው እጅግ ደስ የማያሰኝ፣ የሚሸተው ነገር ለአፍንጫ ደስ የማያሰኝ አይደለም፣ ለተወለደው ሕፃን አይደለም፣ ለወላጂቱ ለጌታዬ እናት ራሱ እንኳን ደስ የማያሰኝ ስፍራ ታጥቶለት የሰማይ የምድር ጌታ universe ኡን ይሁን በሚል ቃል የፈጠረ፣ ዓለማትን የፈጠረው፣ ሁሉ በእርሱ የሆነ፣ ከሆነም እንኳን አንዳች ያለ እርሱ ያልሆነለት ጌታ ሲመጣ በዚህ ዓለም ላይ ስፍራ ታጥቶለት ከብቶች በረት ክብር በሌለው ቦታ ተወለደ። አወላለዱ ክብር በሌለው ቦታ፣ አሟሟቱ ክብር በሌለው ቦታ በወንበዴዎች መካከል ሞተ። ለምንድን ነው ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው ብለን ስንል እኔ እናንተን ወደ ክብር ሊያመጣ ነው brother። የኔን ፍጻሜ ሊያሳምር፣ የአንተን ፍጻሜ ሊያሳምር፣ የአንቺን ፍጻሜ ሊያሳምር፣ በስሙ የሚያምኑትን የኃጢአታቸውን ይቅርታ ሰጥቶ ከዘላለም ጥፋት ሊያድናቸው እንደሱ ያለ ወዳጅ ማንም አልተወራልንም ወንድሞች፣ ማንም አልተወራልንም፣ ማንም አልተነገረንም። የተነገረን ነገር ሁሉ በሙሉ ውሸት ነው ወንድሞች፣ ውሸት ነው።
ውሸት ነው። ጌታ ኢየሱስ ይህንን የሆንከው ለማን ነው ብለህ ብትለው ለኤርሚ ስል ነው፣ ለአንተ ስል ነው፣ ለዳጊ ስል ነው፣ ለቴዲ ስል ነው፣ ለአዲሴ ስል ነው፣ ለዮኒ ስል ነው፣ ለፓስተር ካሳው፣ ለፓስተር ተከስተ፣ እዚህ ላላችሁ ሰዎች፣ ለዓለም ሁሉ ስል ነው ይህንን የሆንኩት ነው ብሎ የሚለው። ስለዚህ ማን ነው እኔን ከሰማያት ሰማያት ወዶኝ መጥቶ በከብቶች በረት ክብር በሌለው ቦታ የተወለደ፣ ክብር በሌለው ቦታ በመስቀል ላይ የሞተ እኔና አንተን አንቺን በስሙ የሚያምኑትን ወደ ክብር ሊያመጣቸው ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይላል ዕብራውያን መጽሐፍ ምዕራፍ 2 ላይ ማለት ነው። አየህ፣ ብዙ ልጆችን ወደ ክብር ሊያመጣ ሲል እና እኔ ልሞተው የሚገባውን ሞት ሞተ፣ አንተ ልትሞት የሚገባውን ሞት ሞተ። ኢየሱስ እንዴት አይነት የሚወደድ አምላክ ነው ወንድሞችና እህቶች። ይህን ፍቅር እግዚአብሔር አብ ካልገለጠላችሁ በስተቀር በምን ቋንቋ አስረዳዋለሁ? በምን ቋንቋ ተወርቶ ሰው እንዴት ያምናል? እግዚአብሔር ለሕይወት ንስሐ ካልሰጠ በስተቀር ሰው እንዴት ያምናል? ወንድሞችና እህቶች፣ አዎ እዛ በረት ላይ የተወለደ ያ ሕፃን እሱ ግን አስቀድሞ ከዘላለም የነበረ ነው ብሎ ሚልኪያስ ትንቢት ይናገራል በምዕራፍ 5 ላይ ማለት ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ፍጡር የለም። አይሁዳውያን ወገኖቼ ብዙ ጊዜ ስነግራቸው እዚህ ቦታ ላይ ሲደርሱ ይሸሻሉ፣ አይሁዳውያኑ ማለት ነው። ከእነሱም ጋር ስለምነጋገር ማለት ነው። ምን ይላል? አወጣጡ ከቀድሞ ጀምሮ ከዘላለም ነው ይላል። ከዘላለም ማለት ከዘላለም የነበረ ፍጡር አልነበረም። ከዘላለም አዎ፣ ከአብና ከመንፈስ ቅዱስ ጋር ባለመበላለጥ ባለመቀዳደም ዓለማትን በመፍጠር በመለኮቱ በስልጣኑ አንድ የሆነ አምላክ ሰው ሆኖ እኔን ሊያድን ቤተልሔም ይሁዳ በከብቶች በረት ተወለደ። በዚያን ሰዓት እኛ ኖረን ቢሆን ኖሮ አሁን የአሁኑ ዘመን ትውልድ ምናልባት ቲክቶክ ላይ ልንጽፍበት እንችላለን። አላቅም። የሆነች ሴትዮ እዛ ጋር እንትን ስትል ነበረ። የሆነ የወለደችው ሰውዬ ማነው የሆነ ልጅ አለ፣ እኔ ምንም አውቀው ነገር የለም ብለን ምናልባት አስተያየት ልንሰጥበት እንችል ይሆናል። በዚያ ዘመንም የነበሩት አላወቁትም። እግዚአብሔር በኩሩን ወደ ዓለም ሲልክ አላወቁትም። ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ሕይወትና አለመጥፋቱን ወደ ብርሃን አውጥቷል። በእርሱ ካልሆነ በስተቀር ወንድሞቼና እህቶች በኢየሱስ ክርስቶስ ካልሆነ በስተቀር የአብን ፊት አታዩትም። የበጉ ከተማ አትገቡም። ስማችሁ በሕይወት መጽሐፍ አይጻፍም። መጨረሻችሁ ከኃይሉ ክብር ርቆ በድቅድቅ ጨለማ በዘላለም የእሳት ባህር መጣል ነው። ወንድሞችና እህቶች የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት እራሱ ጌታችን የነገረን ይህን ነው። ስለዚህ please ለጥፋት አልፈጠራችሁም፣ ለሞት አልፈጠራችሁም። ይህንን መዳን አትክፉ። እዚህ ውስጥ ያላችሁ ወንድሞቼና እህቶቼ ይህንን መዳን አትክፉ። ይህንን ህይወት አትክፉት። ኢየሱስ ክርስቶስን አትክፉት። ደሙን አታቃልል፣ ደሙን አታራክስ። የጌታ ደም የኃጢአትን ይቅርታ ይሰጥሃል ተብሎ ሲባል አንተ ሌላ ነገር በሃይማኖት ቤት ውስጥ የተፈጠረልህ አይሁዳውያን ወንድሞችና እህቶቼ ቶራን ካላነበብክ፣ አጠቃላይ ታናክን ካላነበብክ፣ ቶራ ክቱቪምና ነቢይም ካላነበብክ መሲሁን አታውቀውም። ታልሙድና ግማራ አንብበህ ሚሽና አንብበህ አትድንም፣ brother አትድንም። አይሁዳውያን ወንድሞች እናቶቼ መዳኑ ያለው ቶራ ላይ ነው። መዳኑ ያለው ታናክ ላይ ነው። ኦርቶዶክሳውያን ወንድሞቼ መዳኑ ያለው መጽሐፍ ቅዱስ ላይ ነው። ወንጌላውያን ወንድሞቼ እናቶቼ መዳንን የምናገኘው መጽሐፍ ቅዱስ ላይ ነው። ካቶሊካውያን፣ ሙስሊሞች ማናችሁም ሁኑ መጽሐፍ ቅዱስ ሲናገር ቅዱስ ጳውሎስ ያለው ከሕፃንነት ጀምረ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍ ታውቀዋል ይላል። ከዘፍጥረት እስከ ራእይ ድረስ ያለውን ስታነብ የእግዚአብሔር ምሕረቱን ታነበዋል። የቸርነቱን ብዛት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት፣ የምሕረቱን ባለጠግነት ግልጽ ሆኖ ታየዋለህ። ሰይጣን እንዴት እንደተሸነፈ እኛን ለማዳን ክርስቶስ ምን ያህል ድረስ የውርደት ሞት እስኪተፋበት ድረስ ምንም ባልሰራው ነገር ምንም ባላጠፋው ጥፋት ያንን ሁሉ በፈጠረው እጅ ሲንገላታ ከቀያፋ እስከ ሐና ግቢ ሲያዳፉት፣ ከሄሮድስ እስከ ጲላጦስ ሲቀባበሉት፣ በሮማይስጥ በግሪክ በዕብራይስጥ ቋንቋ የአይሁድ ንጉሳቸው እያሉ ሲጽፉ ሲሳለቁበት፣ ከመስቀሉ ግርጌ ያሉ ሲላገዱበት፣ የአይሁድ ራባዮች፣ የአይሁድ ካህናት፣ ታላላቆች፣ ታናናሾች፣ ሰማይ እግዚአብሔር አብ ልጁን ወደዚህ ዓለም ላከው። ያንን ሁሉ የሆነው ያ እሱ የሆነውን ነገር ካልሆነ እኛ መዳን ስለማንችል ነው። ስለዚህ አሁን እኔ ነፍሴ አርፋለች። ወንድሞች እናቶች፣ የዘላለም የኃጢአት ይቅርታዬን አግኝቻለሁ። የእግዚአብሔር ልጅ ሆነናል። እዚህ ያለን ወንድሞች እናቶች በሙሉ ማለት ነው። ያልዳናችሁ ሰዎች ዳኑ፣ ጌታን ተቀበሉት። ጌታን መቀበል ማለት እሱ ባስተማረው ትምህርት መኖር ማለት ነው። ቅዱሳት ሐዋርያት ባስተማሩት ትምህርት መኖር ማለት ነው። በላይ በሰማይ በታች በምድር ሌላ መድኃኒት አልተወራልንም።
እግዚአብሔር ልጁን የዓለም መድኃኒት አድርጎ እንደላከው እንመሰክራለን ያለው ዮሐንስ። በቃ ይህኑ የምንነግረው ወንጌል ማለት ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ መከራውን፣ እንደዚሁም በትንሣኤው ሞቱን በሚመስል ሞት ተባብረን በትንሣኤው የኃጢአታችንን ይቅርታ የምናገኝበትን ደሙን ያፈሰሰውን በሱ ስትታመን ከዘላለም ጥፋት ትድናለህ። በቃ አጭርና ግልጽ ነው። ታውቁታላችሁ፣ ብዙዎቻችሁ ትገፊዋለሽ፣ ግን ታውቁታላችሁ። ብዙዎች ትደውሉኛላችሁ በውስጥ መስመር፣ ትጽፉላኛላችሁ በውስጥ መስመር። የምትናገረው ነገር በጣም እንወደዋለን፣ ነገር ግን ትላለህ። ነገር ግን የኔን ስንፍና ተው እህትዬ፣ የስንፍና ንግግር እዚህ የተናገርኩትን እለፉኝ። ይቅርታ ወንድሞች እናቶች፣ ይቅርታ ይቅርታ፣ ስለ ስንፍና ስለ ድካሜ ይቅርታ። ግን የምነግራችሁ የእግዚአብሔርን ቃል ነው። ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ካላመነ የዘመኑ ቁጥር ያልቃል፣ መጨረሻም ፍጻሜው በሞት ነው የሚዘጋው። በኢየሱስ ክርስቶስ ግን ስታምን እግዚአብሔር የዘላለምን ሕይወት ይሰጣል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። የእግዚአብሔር ልጅ የሆነ ሕይወት አለው። የእግዚአብሔር ልጅን ያመነ ሕይወት አለው። የእግዚአብሔር ልጅን ግን ያላመነ ይጠፋል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ ብለው ሐዋርያቱ ጽፈው ሄደዋል። የተጻፈውን እመን ትድናለህ፣ ትድኛለሽ። እግዚአብሔር ለዘላለም ሕይወት ይጠራናል። በጌታ በኢየሱስ ክርስቶስ ስታምኑ ልጆቹ አድርጎ እግዚአብሔር ይቀበላችኋል። የኃጢአታችሁን ይቅርታ ታገኛላችሁ። ስማችሁ በሕይወት መጽሐፍ ላይ ይጻፋል። እናንተ ክዳችሁት ካልወጣችሁ በስተቀር እግዚአብሔር ለዘላለም አይጥልም፣ አይጥልም። የራሱን ጽድቅ ተማምኖ ካዳነ በኋላ የኔን ድካም አይቶ አሽቀንጥሮ አይጥለኝም። ከካድኩት ይካዳለሁ። ስለዚህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው ያለው። ስለዚህ በልባችሁ አምናችሁ የእግዚአብሔር ልጅ ዳኑ ከዘላለም ጥፋት። እዚህ ያላችሁ ወንድሞች እናቶቼ ጸጋና ሰላም ይብዛላችሁ። ስላስረዘምኩ በጣም ይቅርታ። ዮንዬ thank you፣ ተባረክ። ወንድሞች ተባረኩ፣ ጸጋ ይብዛላችሁ።
ዋ፣ እኔ ለዚህ ከዚህ በኋላ የሚናገር አለ ብዬ